ስለዚህ ወደ ኋላ ትንሽ ይሄድና ዛሬ ወደፊት አንዳንድ ነገሮችን ለማስጨበጥ እሞክራለሁ። የመነሻ ሀሳቢያችን መጽሐፍ ቅዱስ ላይ ዘመንን ዋጁ የሚል አዲስ ኪዳን ላይ ሁለት ክፍል ብቻ ነው የሚገኘው፣ ኤፌሶንና ቆላሲያስ። ሁለቱም ያስቀመጡት በ command ነው፣ በትእዛዝ፣ ዘመንን ዋጁት። ዘመን ተዋጅቶላችኋል አይደለም የሚለው፣ ዘመንን ዋጁ የኛ ድርሻ ተደርጎ ተቀምጧል። መጽሐፍ ቅዱሳችን እኔ ትኩረት ሰጥቼ የማስተምረው የኤፌሶን ላይ ነው። ቆላሲያስም ላይ ይሄ ሀሳብ አለ። ግን የኤፌሶንን ምዕራፍ 5 ላይ ያለውን ቃል ከቁጥር 11 ጀምረን እስከ 18 ያለውን ሀሳብ እናገራለሁ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ እንደ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። እንግዲህ የኤፌሶን መልእክት ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች በጌታችን በኢየሱስ ክርስቶስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 የተደረገላቸውና የተደረጉትን ያወራል። በሰማያዊ ስፍራ ክርስቶስ የሰራውንና በዚህ ስፍራ ላይ ደግሞ እነሱ የተደረጉት አለ። ክርስቶስ የሰራው ብቻ ሳይሆን እነሱ ደግሞ መስራት የማይጠበቅባቸው ግን ጌታን ሲያምኑ የተደረጉት፣ ከተሰራው ስራ የተነሳ የተደረጉትን ከነገረ በኋላ ምዕራፍ 3ን ጀምረን ምዕራፍ 1 እስከ 3 ይህን ካወራ በኋላ ምዕራፍ 4፣ ምዕራፍ 5 እና ምዕራፍ 6 practical ነው። ይሄ practical ከምንላቸው ወይም ደግሞ ተግባራዊ ከምንላቸው ነገሮች አንዱ ለሁላችንም የተሰጠን፣ ለሀብታም፣ ለድሃ፣ ለትንሽ፣ ለትልቅ፣ ለተማረ፣ ላልተማረ፣ ገንዘብ ላለው፣ ገንዘብ ለሌለው common ወይም የጋርዮሽ ጸጋ የምንለው ወይም ለሁሉ የተሰጠ common grace ጊዜ ነው። ማንም ሰው ከማንም ሰው ያነሰ ጊዜ የለውም። ሁላችንም እኩል ጊዜ አለን። ጊዜ አንደኛ common grace መሆኑ ነው። ሁለተኛ ጊዜ በባንክ አይቀመጥም፣ expire ያደርጋል። እየሄደ ያለ ማሽን ነው። ከተሳፈርንበት ይሰራልናል፣ ካልተሳፈርንበት ደግሞ ይቃጠልብናል። ስለዚህ ጊዜ ዑደቱን የማያቋርጥ cycle ነው። ስለዚህ እዚህ cycle ውስጥ እንዴት operate እናደርጋለን? ጊዜ በሶስት መልኩ ይለካል። ይሄ ዘመን የሚለው ቀን የሚለው ነገር ስላለው በሶስት ነገር ይለካል። በግሪኩ ቃል ላይ መጽሐፍ ቅዱስ ላይ የተጻፉትን ዘመን፣ ቀን እያለ ስለሚያስቀምጣቸው፣ ወራት እያለ ስለሚያስቀምጣቸው አንድ ሰው ከመወለዱ እስከ መሞቱ ጊዜ ያለውን የሚቆጥርበት መቁጠሪያ አለው። ከሰከንድ ይጀምራል። ሰከንዶች፣ ደቂቃዎች፣ ሰዓት፣ ወራት እያለ ዓመታት ሰዎች ይቆጥራሉ። መጽሐፍ ቅዱስ የተሰጠንን ዘመን በሶስት ትልልቅ ክፍል ይከፍላቸዋል። ዋጁት የሚለንን ዘመን ሶስት ትልልቅ ዋነኛ ነገሮች እናይበታለን። አንደኛው የግሪኩ ቃል አዮንስ የሚለው ነው። ይሄ አዮንስ የሚለው ቃል ዓለም ተብሎ ተጽፏል። ዓለም የሚለው ቃል ብዙ ትርጉም ነው ያለው። በግሪኩ ሁሉም ዓለም ዓለም፣ እግዚአብሔር ዓለምን ወዷል ማለት ዓለማዊ ሆኗል ማለት አይደለም። እግዚአብሔር ሰውን ወዷል ነው። ዓለም ተብሎ ሰው ተጠቅሷል። ዓለም ተብሎ ደግሞ ዘመን ተጠቅሷል። አዮንስ የምንለው age የምንለው እንመለከታለን። ይሄ ኤጅ የሚለው ቃል ወይም ዘመን የሚለው ቃል በሶስት ግርድፍ ሀሳቦች ልንረዳው እንችላለን። ያለፈው ዘመን፣ የአሁኑ ዘመንና የወደፊቱ ዘመን። ዘመንን measure የምናደርገው ባላፊ፣ በአሁንና በወደፊት ጊዜ ነው። እዚሁ ኤፌሶን መጽሐፍ ላይ ሶስት ነገሮችን ትመለከታላችሁ። አንደኛ በባለፈው ዘመን ወገን በተባሉት ወገን ያልተባላችሁ ይለናል። ምክንያቱም እግዚአብሔር ወገን የሚለው አይሁድን ስለነበረ አይሁድ ወገን በተባለበት ዘመን እኛ ወገን አይደለንም። አሁን ግን የሚል ደግሞ ዘመን አለው። በአሁኑ ዘመን ግን በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በመስቀሉ ስራ ከሁለቱ አንድ አዲስን ሰው ስላወጣ ርቃችሁ ለነበረ፣ ከእግዚአብሔር የተስፋ ቃል ርቃችሁ የነበራችሁ፣ ልጆች ያልነበራችሁ፣ መጻተኞች የነበራችሁ በክርስቶስ ደግሞ አሁን ቀርባችኋል ይላል። አሁን የቀረብንበት ሲሆን ያለፈው ዘመን ደግሞ የራቅንበት ዘመን። በሚመጡ ዘመናት የሚል ቃል ደግሞ አለ። በሚመጡ ዘመናት 3:7 ላይ ይመስለኛል ወይ 2:7 አካባቢ ላይ በሚመጡ ዘመናት እግዚአብሔር በክርስቶስ አማካኝነት የጸጋውን ባለጠግነት በእኛ መግለጥ ይፈልጋል። ስለዚህ ይሄ age ወይም aeons የሚባለው በሶስት ትልልቅ ይከፈላል። ያለፈው፣ የአሁንና የወደፊት። ወደ እኛ ሀገር ስናመጣው የአባቶቻችን ዘመን፣ የእኛ ዘመን አለ፣ የልጆቻችን የወደፊት ዘመን አለ። መጽሐፍ ቅዱስ ላይ ይህንን ዘመን መለየት በጣም ወሳኝ ነው።
ለምሳሌ አሁን በዚሁ ከኤፌሶን መጽሐፍ ሳንወጣ በባለፉት ዘመን እኛ እንግዶችና መጻተኞች ከእግዚአብሔርም የተስፋ ቃል ርቀን የነበርን ሰዎች ነን። ስለዚህ የባለፉትን ንባቦች ስናነብ፣ የባለፉትን መጽሐፍቶች ስንረዳ፣ ዘመንን መመርመር ካልቻለን፣ ዘመኑን ማወቅ ካልቻለን እኛ በዛኛው ዘመን እንደ ልጆች አንቆጠርም። ትዝ ይላችኋል ከነዓናዊቷን ሴትዮ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ምን ብሎ ነው የተናገራት? የልጆችን ምግብ ለውሾች። አሁን እኛን ውሾች ያለን ማን ነው? ኪዳኑና ዘመኑ ነው። ልጆች አንባልም። እስራኤልን ግን ልጆች ይላል። አሁን ግን በክርስቶስ ሞትና ትንሣኤ እግዚአብሔር በጠራን በጸጋው ወንጌል አማካይነት ግን ልጆች ሆነናል። የባለፈው ዘመንን ወደዚህ ዘመን ማምጣት አይቻልም። ካመጣነው ዘመናችንን እናስበላለን እንጂ እኛ መለወጥ አንችልም። ለምን? መጽሐፉ ሲናገር ዘመኑ በደረሰ ጊዜ ከሴት የተወለደ ከሕግም በታች የተወለደውን ልጁን ላከ ይላል። ስለዚህ የልጁ መምጣት የ calendar ለውጥ አምጥቷል። Even calendar ን ስንቆጥር የግሪጎሪያን ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ፣ ከክርስቶስ መወለድ በኋላ፣ ከክርስቶስ መምጣት በኋላ ያለው ዘመን የቤተ ክርስቲያን ዘመን፣ የአካሉ ዘመን completely ከሃይማኖት ዘመን፣ ከይሁዲነት ዘመን completely የተለየ ነው። ዘመናችንን ካላወቅን የባለፈውን ዘመን የምናነብ ከሆነ መጻተኞች ይለናል። የአሁን ዘመን ካነበብን ልጆች ይለናል፣ ወራሾች ይለናል። ስለዚህ ዘመንን ማወቅ በጣም ወሳኝ ነው ማለት ነው። ዘመን ማንም ሰው ዘመንን ማምጣት አይችልም። እግዚአብሔር ዘላለማዊ አምላክ ነው። ዘላለም ማለት ጅማሬና ፍጻሜ በሌለው ውስጥ የሚኖር ማለት ነው። ይሄ ጅማሬና ፍጻሜ የማይኖረው ወይም የሌለው እግዚአብሔር timeless እና spaceless ወይም ቦታና ጊዜ በሌለው ዓለም የሚኖር እግዚአብሔር ይህንን ዓለም ሲያስተዳድር ግን በጊዜ ውስጥ ነው የሚያስተዳድረው። ስለዚህ ዘላለምን በአንድ ጊዜ ውስጥ ማስቀመጥ አይችልም። ለምን? ዘላለምን መሸከም የሚችል አንድ ጊዜ፣ አንድ ሰዓት፣ አንድ ወቅት የለም። ስለዚህ እግዚአብሔር ምን አደረገ? Progressive ወይም ሂደታዊ በሆነ መልኩ በዘመናት ውስጥ ያለውን የዘላለምን አጀንዳ ወደ ጊዜ ውስጥ ከተተው። ምንም እንኳ ዓለም ሳይፈጠር እንኳ በእግዚአብሔር ልብ ውስጥ በክርስቶስ ቢመርጠንም ግን ማንን መጠበቅ አለበት? የጌታችን የኢየሱስ ክርስቶስ የመወለድን ዘመን መጠበቅ አለበት። በእግዚአብሔር ፊት ያለቀው ግን በጊዜ ውስጥ ደግሞ የተገለጠውን እግዚአብሔር በጊዜ አማካይነት ያስተዳድረዋል። የባለፈው ዘመን በጊዜ ውስጥ እግዚአብሔር ያስተዳድረዋል። የአሁኑን ዘመን በጊዜ ውስጥ ያስተዳድራል። አንዱን ከአንዱ ጋር overlap ማድረግ የዘመን መበላትን ያመጣል። ዘመናችን ላይ እግዚአብሔር ያላስቀመጠው ነገር እንዲጋደም ምክንያት ይሆነዋል። ለምሳሌ መጽሐፍ ቅዱሳችን ሲናገር አንዳንድ ነገሮችን ላሳያችሁ። እስቲ አንደኛ ጴጥሮስ ምዕራፍ 1ን እናውጣ። አንደኛ ጴጥሮስ ምዕራፍ 1 ላይ ምዕራፍ 1 ቁጥር 10 ለእናንተ ስለሚሰጠው ጸጋ፣ ዝናብና ውሃ አይደለም ይሄ። ዝናብና ውሃን በኃጢአተኛና በጻድቁ እኩል እግዚአብሔር ዝናብንም ፀሐይንም ያወጣል። እሱ ጥቅል መግባታዊ የምንለው ወይም የእግዚአብሔር ጄኔራል የሆነ common grace ነው። ግን specific ክፍሉ የሚያወራው ስለ ክርስቶስ ነው። ለእናንተ ስለሚሰጠው ጸጋ ትንቢትን የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። ለእኛ የተሰጠን ጸጋ የመዳን ጸጋ ይባላል። በእነርሱም የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ምን ይመረምራሉ? ዘመንን ይመረምራሉ። Search ያደርጋሉ። ዘመኑ በየትኛው ዘመን ነው? ለምን ትንቢት የተናገሩለት ክርስቶስ ይመጣል፣ እግዚአብሔር በጸጋ ዓለምን ሁሉ ያድናል የሚለውን ትንቢት ተናግረው at the same time ዘመኑን ደግሞ ይመረምሩ ነበር። ከዛስ በኋላ ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች። የሚደንቅ ነው። ወንጌል ለካ አዲስ ኪዳን ብቻ አይደለም የተሰበከው። ወንጌል ማለት የእግዚአብሔር መገለጥ ነው። ስለዚህ እግዚአብሔር ለእኔና ለእናንተ ስለምንገባበት ዘመን ወደኋላ ሄዶ ተናግሮልናል። እነዚህ ሰዎች ተናጋሪዎች ሲሆኑ፣ እኛ ግን ወራሾች ነን። እነዛ ተንባዮች ናቸው፣ እኛ ግን ወራሾች ናቸው። እነሱ ተስፋ ነው ያዩት፣ እኛ ግን የተፈጸመ ተስፋ ውስጥ ነው የገባነው። እነሱ የተሰጠ ተስፋ ነው የነገሩ። ከዛ ምን ይላል? ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክት ሊመለከቱ ይመኛሉ። ስለዚህ በምን አይነት ዘመን ይሄ እንዳመለከተ ይመረምሩ ነበር። Aeons age ነው የሚያወራው። ለዚህ ነው እኛ አሁን በዚህ ዘመን ላይ አጥብቀን ጸጋን የምንማርበት ትልቁ ምክንያት እግዚአብሔር ለዚህ ዘመን የሰጠው ድምፅ የጸጋ ወንጌል ነው። የጸጋ ወንጌል ዘመናዊ ወንጌል ነው። Fashionable ወንጌል ነው። ዘመናዊ ማለት ዘመኑ ላይ የገነነና የከበረ ማለት ነው። ወደ ኋላ ከሄድንስ አሁን መጽሐፍ ቅዱስ ከተገለጠው ጸጋ የተነሳ አንደኛ ጢሞቴዎስ ላይ ሐዋርያው ጳውሎስ ጢሞቴዎስን ቤት እንዲቀመጥ አዘዘው ይላል። Pastoral መልእክቱ ሲልክለት ቤት እንዲቀመጥ ነው ያዘዘው። ቤት እንዲቀመጥ አዘዘው። ለምን እንዲቀመጥ አዘዘው? አንዳንዶች ተረት እና ክርክር ወዳለበት ሕይወታቸው ያመዝናልና ክርክርንና ተረትን ከሰዎች ሕይወት እንዲቆም አንተ በዛ መጋቢ አድርጌ እንድትቆይ አደረግኩ ይለዋል። ያ ተረት ምን ነበረ? ምንን ነው ተረት የሚለው? ሕግን። ሕግን ማን ነው የሰጠው? እግዚአብሔር። ሕግ በማን ነው የተሰጠው? በእግዚአብሔር። ሕግ ለማን ነው የተሰጠው? ለእስራኤል። ማን ነው መካከለኛ? መልአክ። ማን ነው ይዞ የወረደ? ሙሴ ነው። ሰጪው እግዚአብሔር ከሆነ ለምንድን ነው አሁን ተረት የሆነው? ምክንያቱም እግዚአብሔር በአንድ ዘመን ያስተዳደረበት አስተዳደሩንም የጨረሰበት ነው። ለዚህ ነው የዕብራውያንም ጸሐፊ ሲጀምር ከጥንት ጀምሮ እግዚአብሔር በልዩ ልዩ መንገድና በልዩ ልዩ ጎዳና ለአባቶቻችን ተናግሮ በዘመን መጨረሻ ግን ሁሉም ወራሽ ባደረገው ዓለማትን በፈጠረበት በልጁ ምን አደረገ? ተናገረን። ለዚህ ነው ሰማይ ሲከፈት ልጄን ስሙት ያለው። እግዚአብሔር በየትኛውም ስፍራ ላይ ልጄን ስሙት። ይሄ ዘመን የማን ዘመን ነው? የልጁ ዘመን ነው። ልጁ ምን ያደረገበት? በተስፋ የተነገረበት አይደለም። በተስፋ የተነገረውማ አዳም ዘመን ላይ ነው፣ ነቢያቶች ዘመን ላይ ነው። አሁን ታዲያ የልጁ ዘመን ምን አይነት ዘመን ነው? በሞቱና በትንሣኤው በርገቱ ስራዎችን ሁሉ በመፈጸም በሰማይ ተቀምጦ በልባችን ውስጥ የሚገዛ ነው። ይህ ዘመን የልጁ ዘመን ነው። ለዚህ ነው ጸጋን አጥብቀን የምንሰብከው። ጸጋ movement አይደለም። ጸጋ ትምህርት አይደለም። ጸጋ የቤቱ ባለቤት administration ኑ ክርስቶስ ነው። ሙሴ በቤቱ ሁሉ የታመነ ነው ይለናል የዕብራውያን ጸሐፊ። ኢየሱስም እንደዚሁ። ሙሴ በቤት ውስጥ እንደ አገልጋይ ነው፣ ኢየሱስ ግን እንደ ልጅ ነው። ሙሴ በአገልግሎት አሻራ አድርጓል፣ ኢየሱስ ግን ሊያወርስን የመጣው። ስለዚህ ብዙ አማኞች መጻተኞችና እንግዶች የሆነ ትምህርት ከተማሩ ዘመናቸው ላይ ክርስቶስ ኢየሱስ ሰርቶ የጨረሰው ስራ ሊገንና ሊገለጥ አይችልም። ወደ ኋላ ያለ ነገር በሙሉ የሻገተ ይባላል። ያለ ጊዜው የመጣ ነገር በሙሉ ደግሞ ጥሬና ብስል ያልሆነ ይባላል። አንዳንዶች ደግሞ በዚሁ በጢሞቴዎስ መጽሐፍ ላይ ሌላ ችግር አለባቸው። ችግራቸው ምንድን ነው? የሙታን ትንሣኤ ከዚህ በፊት ሆኗል የሚሉ ናቸው። የወደፊቱን ወደ ኋላና ወደፊት የሚያመጡ ናቸው። ያለፈው ዘመንን፣ የአሁኑ ዘመንና የወደፊቱን ዘመን discern ካላደረግን በዘመን ላይ መግዛት አንችልም። በዘመን ላይ መሰልጠን አንችልም። ዘመናችን ይበላል። ለምን? እግዚአብሔር የሰጠንን ዘመን ላይ በሰጠው ዘመን ውስጥ ያስቀመጠው provision አለ። አሁን ስፍራ ተዘጋጅቶልናል። ስፍራችን ክርስቶስ ይባላል። በረከት ተዘጋጅቶልናል። በረከታችን ክርስቶስ ይባላል። ከእግዚአብሔር ጋር ህብረት ማድረግ ተዘጋጅቶልናል። ይህን ሁሉ ያዘጋጀው ክርስቶስ ነው። ግን ያለ dispensation ኣችሁ፣ ያለ ዘመናችሁ ሄዳችሁ ግን በሙሴ ሕግ በኩል ወደ እግዚአብሔር እጠጋለሁ ብትሉ ግን የመጀመሪያው የሚላችሁ በሕግ በኩል አሕዛብ የሆንን ሰዎች ሞክሩ አይደለም የሚለን፣ እናንተ ድንጋዮች ኪዳኑ ነው የሚለን። ብሉይ ኪዳን ላይ ሁለት አሕዛብ ብቻ እንዳለ ታውቃላችሁ? ማንና ማን ናቸው ብሉይ ኪዳን ላይ ያሉ አሕዛብ? ሁለት። አንዷ ሩት ናት፣ ሁለተኛዋ ረዓብ ናት።
ከሁለቱ ውጭ ሌላ የለም አሕዛብ። ኢየሱስ ዘር ግንድ ላይ የምታያቸው ሁለቱ ናቸው። ወንጌል ክፍል ላይስ ሁለት አሕዛብ ማንና ማ? ማንና ማ? የመቶ አለቃውና ከነዓናዊቷ ሴትዮ። ሐዋርያ ሥራ ጳውሎስ እስከሚነሳ ዘመን ቆርኔሌዎስና ኢትዮጵያዊ ጃንደረባ ነው። ከዛ ውጭ አሕዛብ የሚባል የለም። ኢየሱስም ሲናገር ወደ አሕዛብ እንዳትሄዱ ይላቸዋል ደቀ መዛሙርቱ። ኢየሱስስ ወደ ዓለም ሁሉ ኤልኤልዮን ነው፣ ካህናዊ ንጉሥ ነው። የኢየሱስ ክርስቶስ መምጣት ነው የኛ ታሳቢነት። እግዚአብሔር በዚህ administration ነው የሚያውቀን። በዛኛው ግን ወገን አይደለንም። በዛኛው መጻተኞች ነን። ስለዚህ በዛኛው እዚህኛው አይሰራም። አሜን ነው። የዛኛው ዘመን የኛ ዘመን አይደለም። ክብር ለኢየሱስ ይሁን። ያኛው ዘመን ግን ኢየሱስን አልተናገረም? ተናግሯል። እንደ ተስፋ ነው የተናገረው። አሁን እኛ ያለንበት ዘመን እኮ የተፈጸመ ነገር ነው የምናወራው። ቴቴሌስታይ ተፈጸመ ያለው ኢየሱስ የተፈጸመ ህይወት ውስጥ ነው ያለነው። ይሄኛው ለወራሽነት ነው የሚያዘጋጀን፣ ያኛው ለተስፋ ነው። እምነታችን ተስፋ ላይ ከሆነ እና እምነታችን የተፈጸመው ላይ ከሆነ ሁለቱ የተለያየ ነው። እምነታችን አሁን እኛ ኢየሱስ ተስፋ አድርጎ በሰጠው ላይ አይደለም፣ የተፈጸመው ላይ ነው። የብሉይ ኪዳን አባቶች በተስፋ ድነዋል። ኢየሱስን ተስፋ አድርገው ድነዋል። እኛስ የተፈጸመውን ተስፋ ተቀብለን ድነናል። Link ኡ እዛ ላይ ነው ያለው። ልዩነቱ ደግሞ ቅድም ያወራሁት ላይ ነው። አሁን ታዲያ በእኛ ዘመናችን ላይ የምንማረው ትምህርት ከክብር ወደ ክብር እንዳንለወጥ አድርጎናል። ለምን? እኛ ዘመን ላይ ያልሆነ የፊደል ትምህርት፣ የሙሴ ሕግ ትምህርት እኛ ዘመን ላይ ሲመጣ ኩነኔን፣ ሞትን አመጣ። በዛም ዘመን ኩነኔና ሞት ተፈልጓል። ለምን? ወደ ኢየሱስ ለመዳን እንዲመጡ። ኢየሱስ ከመጣ በኋላ የኩነኔ ትምህርት አሁን አያስፈልግም። የሞት ትምህርት አያስፈልግም። ለምን? ህይወት ተገልጧል። መጋረጃው ተወስዷል። ክርስቶስ መጥቷል። ስለዚህ አሁን ለመለወጥ እንኳ ከፈለግን focus ማድረግ ያለብን ልጁ ላይ ነው ማለት ነው። ታዲያ ቤተ ክርስቲያን ውስጥ ዘመናችን ላይ ከሚተኛው አንዱ ትምህርት የህግ ትምህርት ነው። የህግ ትምህርት ነው። የህግ ትምህርት ብዙ ማብራሪያዎች አሉት። አሁን ብዙ ሰው በእግዚአብሔር ቤት ውስጥ ወራሽነቱ ተነግሮት ከወጣ በኋላ ከጥቂት ጊዜ በኋላ ደግሞ አለማደጉን እንደ ልጅ ሳይሆን treat የሚደረገው እንደ ቀራጭ ነው። ወንድምህ ቢበድልህ ቀራጭ አድርገው አይልም። መንፈሳዊ growth ኦቻችን ወይም መንፈሳዊ እድገታችንን ለምሳሌ መስጠት እድገት ነው። መጾም እድገት ለእድገት ያስፈልጋል። መጸለይ እድገት ነው። ግን እነዚህን ተመርኩዘን በክርስቶስ ኢየሱስ ያገኘነውን ልጅነት ልንፍቅ አንችልም። እስራኤል በማድረግ ውስጥ ነው ልጅነቱን የሚገልጠው። እኛ በመወለድ ውስጥ ነው ልጅነትን የገለጥነው። እኛ የእግዚአብሔር ተከፋዮች አይደለንም፣ የእግዚአብሔር ወራሾች ነን። እስራኤል ባደረገ መጠን ነው የሚባረከው፣ ባላደረገ መጠን ደግሞ በደጎብያ ይመታል። ይህንን መልእክት አለመለየት ዘመን ላይ መቀለድ ነው። አንደኛ ዜና ምዕራፍ 12 ቁጥር 32፣ እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቅ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበረ። በጣም የሚገርመኝ የዳዊት ኃያላን ተብለው ከሚጠሩት ውስጥ ዳዊት ጋር ከገቡ ሰዎችና በዳዊት ዘመን ውስጥ በጣም exalted ሆነው የታዩ ሰዎች የይሳኮር ልጆች ናቸው። ይሳኮር አጥንተ ብርቱ ነው። ይሳኮር እንደ አህያ ነው፣ የሥራ ሰው ነው ይላል። ግን ይሳኮር ሁልጊዜ የሚሰራበት ሁለት ነገር አለው። አንደኛ time ኡን ያውቃል፣ ሁለተኛ reason ኡን ያውቃል። ስለዚህ የነገር ኃይል ያለው ዘመንንና ጊዜን ማወቅ ላይ ነው። ያለ ጊዜው የምንሰራው ነገር በሙሉ አድካሚ ነው። ያለ ምክንያትና ያለ ዓላማም የሚሰራ ነገር አድካሚ ነው። የይሳኮር ትውልድ ግን ዘመኑን ያውቁ ነበር ይላል። ኢየሱስ ክርስቶስም ዘመኑን ያውቃል፣ ጊዜውን ያውቅ ነበር ይላል። ወደ ግል ሕይወት ስንመጣ ይሄ ትልቁ የዘመን category ን ከለየን በኋላ በግላችን ውስጥ ደግሞ ዘመን አለ። እግዚአብሔር በግላችን ውስጥ ያስቀመጣቸው ዘመኖች አሉ። Individual ወይም በግል የሆነ ሕይወታችን ውስጥ የተቀመጡ ዘመኖች አሉ። ዘመኖች አሉ። መጽሐፍ ቅዱሳችን በዘፍጥረት መጽሐፍ ምዕራፍ 4 ላይ ምዕራፍ 47 ቁጥር 9 ላይ ያዕቆብ ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው፣ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ።
አባቶቼ በእንግድነት የተቀመጡበት ዘመን አያህሉም አለ። የአባቶቼን ያህል ዘመን አይደለም በቁጥር። ሁለተኛ ያው ያለው ዘመን ራሱ የመከራ የጭንቀት ዘመን ነው ያሳለፍኩት አለ። ዛሬ በኢየሱስ ክርስቶስ ስም ዘመናችንን ከእንዲህ አይነት የተወሳሰበ ነገር እግዚአብሔር አይኖቻችንን ከፍቶ አርነት ያውጣው። ምክንያቱም ዘመናችሁን ዋጁ ማለት ዝም ብሎ አይዋጅም። ለመዋጀት የሚደረጉ ነገሮችን የሚቀጥለው ወይ የሚቀጥለው ላይ አወራለሁ። ግን አንድ ነገር ልንገራችሁ፣ ያዕቆብ ሕፃን ሆኖ ከየት እንዳመጣውም አላውቅም። በኩር የመሆን ምኞት ያለበት መቼ እንደሆነ ታውቃላችሁ? ምስር ወጥ ሲያዘጋጅ አይደለም። በኩር የመሆን ፍላጎቱ መቼ እንደተጸነሰ ታውቃላችሁ? በእናቱ ማህፀን። በእናቱ ማህፀን በኩር ሆኖ መምጣት ፈለገ። ለዚህ ነው እግዚአብሔር ሲናገር በመልአኩ ልኮ በማህፀንሽ ውስጥ ሁለት አይነት ምን አለ ነው ያለው። ሁለት አይነት ወገን አለ። አንደኛ ወገን የያዕቆብ ወገን ነው። ሁለተኛውስ ወገን የማ? የኢሳው። የኢሳው ወገኖች እነማን ናቸው? Edomite፣ እስራኤልን በዘመኑ ሁሉ በደረሰ እህሉ ላይ የሚመጣ፣ መንገድ የሚዘጋ፣ አታልፍም የሚል፣ ለእስራኤል መከራውን ያበሉ ሰዎች ኤዶማይቶች ናቸው። ስለዚህ በማህፀኗ ውስጥ ፉክክር ተጀመረ። ከየት እንዳመጣው አላቅም። ቀድሞት ሊወጣ ሲል የእግሩን ሰኮና ያዘ፣ ግን ቀድሞት ወጣ። ዘመን ላይ ትልቁ ዓላማ ከእንዲህ አይነት የፉክክር ህይወት መውጣት ከፈለጋችሁ እግዚአብሔር ስለ እናንተ የተናገረውን ያዙ። በማህፀን ሳለ ግን እግዚአብሔር ተናግሯል። ታናሹ ታላቁን ይገዛል፣ ታላቁ ለታናሹ ይገዛል ብሎታል። ለተነገረ ቃል ስላላረፈ ስራ ውስጥ ገባ። መውጣቱ ብቻ አይደለም፣ ብኩርና እንዴት እንዳጭበረበረ ተመልከቱ። ብኩርናው እንዴት ነው ያጭበረበረው? የወንድሙን ብኩርና በምስር ወጥ ወሰደ። ከወንድሙ እንኳ ሸሽቶ ሲሄድ ድንጋይ ተንተርሶ ሰማይ ተከፍቶ እግዚአብሔር ለእሱ ያለውን ዓላማ ነግሮታል። እኔ ከኤሳው ጋር አይደለሁም ከአንተ ጋር ነኝ ብሎታል። ምን አየ? ሰማይ ተከፍቶ አየ። ማንን ነው ያየው? ኢየሱስን። ይሄ ቦታ የእግዚአብሔር ቤት ነው፣ ቤቴል ይባላል እኮ አለ። ድንጋይ ተንተርሶ በፈራ ሰው ላይ እግዚአብሔር dream ን ውስጡ አስቀመጠ፣ vision ን ውስጡ አስቀመጠ፣ መልእክትን ውስጡ አስቀመጠ። ዘመንን conquer በዓላማ እግዚአብሔር ወደዚህ ምድር አምጥቶናል። ስለዚህ the greatest ትልቁ በህይወት ላይ ግኝት እግዚአብሔር በእኔና በእናንተ የሚሰራው፣ እግዚአብሔር ቀኖቻችንን ከፈጠረ፣ ያለ ቀን ከሆነ፣ በዓላማ የሚያስተዳድረው ከሆነ፣ እግዚአብሔር ለምን እንደፈጠረን በማግኘት ውስጥ ነው ቀኑ ላይ መግዛት የምንችል። Personally እግዚአብሔር ለምንድን ነው የፈለጋችሁ? በዘመን ላይ የተገለጠን እግዚአብሔር። ስለዚህ በግል እግዚአብሔር በየግላችን የፈጠረበት አጀንዳ አለ። እኛ በአጋጣሚ የተወለድን አይደለንም። ሳላስብ አይደለንም። እኛ ታስበን የተወለድነው። ስለዚህ የማንለውጠውና የማንቋቋመው የቀመር ስሌት አለ እግዚአብሔር በእኛ ማድረግ የሚፈልገው። ያዕቆብ ይህንን ተላለፈው፣ ተነገረው፣ ግን ይፈልገው ጀመረ። Already ተነግሮታል እኮ። ለተነገረው ነገር መጽናት ሲገባው አንዴ ወንድሙን ሸኮናውን ሲይዝ፣ አንዴ አባቱን ሲያምታታ፣ አንዴ ደግሞ እንዲህ እያደረገ ሲሄድ ያው ህይወቱ የመዝራትና የማጨዱ እንትን ከፋ። By the way ዘር እንደዚህ ነው፣ ማጨድ ወደዚህ ነው። ማጨድን ወደዛ ማድረግ አይቻልም። አጨዳ ወደዚህ ነው። ጠበቋ ወንድሙንና አባቱን እንዳጭበረበረ ዘመኑን በሙሉ አስለቀሱት። የገዛ ልጆቹ ደም ነክረው ያልሞተ ልጁን አምጥተው ሲያስነቡት አኖሩት። በዘመኑ መጨረሻ ላይ late ሆኖ ነው ያወቀው የልጁ መኖር። እንዴት ሰው ግን በቀላሉ የሚያገኘውን እጮኛ እሱ ግን 21 ዓመት ፈጀበት። እግዚአብሔር ዘመናችንን ከማክበድ ያውጣል። ለዚህ ነው መጽሐፍ ቅዱስ የጨለማን ስራ ዘመናችሁ ላይ ዘመን ያከብዳል። By the way ዘመኑን ክፉ የሚያደርገው ዲያብሎስ ነው። ዘመኑን መልካም አድርጎ የፈጠረ እግዚአብሔር ነው። በተፈጠሩ የመልካም ዘመኖቻችን እንዳንኖር ግን የሚዘሩ ዘሮች አሉ። በሌሊት የሚዘራ ዘር፣ በእንቅልፍ የሚዘራ ዘር፣ ባለማስተዋል የሚዘራ ዘር፣ ጨለማ የሚዘራው ዘር አለ። ያ ዘር ገባ ያዕቆብ ላይ። የሚደንቃችሁ ያዕቆብን የመሰለ ስሙ ራሱ አጭበርባሪ ነው፣ የታወቀ ሰው ነው። ግን ለአጭበርባሪም አጭበርባሪ አለ። እማያልፈው ኬላ መጣ። የገዛ ልጆቹ በደም በተነከረ ሲያስለቅሱ ዘመኑን አሳለፉ። ይህም ብቻ አይደለም፣ ላባ ደሞዜን ለዋወጠዋል።
እስቲ 10 በግ ይሁንልህ ሲለው 10 በግ ሲበዛለት የሱ ሲበዛ አይኑ ይቀላና በቃ አራት አድርጌዋለሁ ይለዋል። እስቲ ሽመልመሌ ይሁንልህ ይለዋል። እኔ ከየት እንደተማረው እንደማላቅ ታውቃላችሁ። ከጥንቆላ ያልተናነሰ ነገር እኮ ነው ያዕቆብ ያደረገው። አሁን እግዚአብሔር ሰጥቶት ነው ይሄን wisdom? እኔ አይመስለኝም። በደንብ ማንበብ ሊገባኝ ይችላል። ያዕቆብ ረጅም መንገድ ነው የሚሄደው። አንድን ነገር ለማምጣት የሚሄድበት አቅም፣ energy ው አያችሁ። ነፍሳችሁ ለክርስቶስ ካልተማረከች ሁልጊዜ የምንሄድባቸው አቅጣጫዎች በሙሉ ከባዶች ናቸው። እግዚአብሔር በቤቴል ባሳየው መዘላል እንዲያዝ ነበር የፈለገው። ሰውየው ግን ባየው አይደለም የተያዘው፣ በሚፈልገው ነው የተያዘው። የሚፈልገው ዋጋ አስከፈለው። እግዚአብሔር እኛን በያዘበት አጀንዳ የያዘን ስሙ ይባረክ። ቢዘገይም ቢፈጥንም በራሱ አጀንዳ መያዝ ይሁንልን። የሚደንቃችሁ ያዘ። እንዴት ነው ለእጮኝነት 21 ዓመት ከባድ የሚሆንበት? ሰው ብድግ ብሎ የሚያገባው ለእሱ 21 ዓመት ብድግ ብሎ የቀንድ ሀብት የቀንድ ከብት አባቶቹ እንደያዙት እንደነሱ ሊሆንልኝ አልቻለም። የኔ ዘመን ከበደ አለ። ዘመኑን ያከበደው እግዚአብሔር አይደለም። ዘመኑን ያከበደው ለተገለጠለት ለእግዚአብሔር እጅ ያለመስጠቱ። በጊዜ ሁሉ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ። እግዚአብሔር እንዲህ ነህ ካለ ብትንፈራፈር አለውጠው። መላላጥና መጋጋጥ ዘመንን ባላስፈላጊ ነገር መጨረስ ካልሆነ በስተቀር በህይወታችሁ ውስጥ እግዚአብሔር ፈጣሪ ስለሆነ ሸክላ ሰሪውም ለሚፈልግበት እሱ ደህንነት አይደለም። ሮሜ 9 የሚናገረው ሸክላ ሰሪው በሸክላው እጅ ነው ያለው። ቢፈልግ ለጎላ ብረት ድስት፣ ቢፈልግ ለአበባ ማስቀመጫ ሊያደርግ ይችላል። ለምን? ከጠሪው እንጂ ከተጠሪው የማይነሳ የዘላለም ምክር አለ። ከየት እንዳመጣው አላውቅም። ሽመልመሌ አምጥቶ ከብቶቹን ደግሞ በሌላ መልኩ አባዛቸው። የመጀመሪያ እኮ genetical engineering የሰራ እኮ እሱ ነው። በጎቹ ተመሰጡና ከዝርያቸው ውጭ ወለዱ እኮ ነው ያሉ። ከየት እንዳመጣው እዛ ላባ ሰፈር ሄዶ ተምሮት ሊሆን ይችላል። ይሄን wisdom መድኃኔዓለም ነው የሚያውቀው። ከየት እንዳመጣው ይሄን wisdom እንዲያርጉ አባዛው። ሰውየውን ሊቆጣጠሩ አልቻለም ላባ። ከዛ ላባ በመጨረሻ ፊቱ ተለወጠበት። ውጣ አለው እግዚአብሔር። በያቦቅ ሸለቆ ላይ የፈለገውን ከብት አግኝቷል። የፈለገውን ነገር አግኝቷል። ዋዶ አረገና ካልባረከኝ፣ ከብት ፈልጎ ከብት አግኝቶ ካልባረከኝ አልለቅህም። ለምንድን ነው ባርከኝ አለው። የዘመኑን ቁጥር አሁን መቁጠር ሊጀምር ነው። የዘመኑን ቁጥር አሁን በእግዚአብሔር ቀመርና calendar መቁጠር እግዚአብሔር ሊያስተምረው ነው። ዛሬ በኢየሱስ ስም እግዚአብሔር ያስተምረን። ሙሴ በመዝሙር 90 ላይ እንደተናገረው አስተምረኝ፣ ዘመኔን መቁጠር አስተምረኝ ሲል birthday ን እስተዋለሁ፣ መቼ እንደተወለድኩ March ነው አፕሪል ስቼዋለሁ ማለቱ አይደለም። አንተ ፈጥረሃቸዋልና ቀኖቼን አንተ በፈጠርካቸው መቁጠር አስተምረኝ ነው ክፍሉ። ለካ ዘመን ዝም ብሎ የተቀመጠ የማይቆጠር አይደለም። የማይቆጠር 1000 እንደ አንድ የሚቆጥረው ይላል እዛ 10 ላይ፣ መዝሙር 90 10 ላይ እግዚአብሔር ብቻ ነው። እኛ ግን ቀኖቻችን ውስን ስለሆኑ መቆጠር አለባቸው። ትላንት ያደረግነውን ዛሬ ማድረግ የማንችልበት ጊዜ አለ። ጉሬዛ መነኩሴው ጦጣ በተለምዶ መነኩሴው ይባላል። ለምን እንደሚሞት ታውቃላችሁ? ጉሬዛ ሕፃን እያለ ብዙ ጊዜ አለት ላይ ነው የሚቀመጠው። ከአንድ አለት ወደ ሌላ አለት ይሮጣል። ከዛ በኋላ ወደ በፊተኛው አለት ሲመለስ remind የሚያደርገው ዘሎ መምጣቱን ነው የሚያስበው፣ እድሜ መሄዱን አያስብም። ስለዚህ ዘላለሁ ሲል መሀል ይቀራል። ትላንት ያደረገውን ዛሬ መድገም አይችልም ከዘመን ጋር። ዘመን ሁል ጊዜ በግል ሕይወታችን የሚመጣውን ዘመን፣ እግዚአብሔር ያስቀመጠውን ዘመን ደጎቢያና ተምች እንዳይበላው በዘመናችን ላይ እግዚአብሔር ያንቃን። ሁሌ ነው የምለው፣ ሰው በጣም ለማዳ ፍጡር ነው። ሰው ምንም ነገር ይለምዳል። Comfort zone የምለው እሱን ነው። ሰው ምንም ነገር ይለምዳል። አንድን ሰው በተመቻቸ የንጉስ ቤት ውስጥ የሚኖርን አውጥታችሁ ጎዳና ጣሉት እስቲ። የተወሰነ ጊዜ ፊቱ ይገረጣል ምናምን ምናምን፣ ከዛ ይመቸዋል። ምን አይነት መመቸት! ለጥ ብሎ ይተኛል። ብርድ ልብስ እንዲህ ሲገፈፍ የሚነሳው ልጅ ዶፍ እየዘነበ ተኝቶ ያድራል። ለመደ። ለዚህ ነው ዳዊት እንዳለምድ አለ፣ ከሞት ጋር እንዳልተኛ አይኖቼን አብራ፣ እንዳለምደው፣ ከዘመኔ ጋር ግንኙነት ለሌለው ነገር እንዳለምደው። ዘመን በጣልቃ ገብነት በእኛ ትክክለኛ ባልሆነ እንደ ያዕቆብ በምንዘራው ዘር፣ ከስጋ በሚነሳ ዘር ዘመን እንዳይበላ ብቻ አይደለም፣ ዘመናችሁን በትክክል ካላወቃችሁት ሌላ አካል ይጠቀምበታል። ዘመን ባዶ መሆን አይችልም። Empty መሆን አይችልም። ሰኞን ካልተጠቀምክ ሰኞ ላይ ቀጥሮ የሚሰራ አውሬ አለ፣ ጨለማ አለ። መናፍስቶች ሰኞ ላይ ቀን ቀጥሮብሃል። አንተ አልሰራበትም፣ መናፍስት ይሰራበታል። ለምን? እግዚአብሔር ሰኞ ላይ እንዳቀደ ሁሉ መናፍስት ዓለም ሰኞ ላይ ታቅዷል። ሰኞ ላይ የታቀደውን የምትገለብጠው ሰኞ ላይ ባቀደው በጌታ ብቻ ነው። ለዚህ ነው መጽሐፍ ቅዱስ በሆሴ መጽሐፍ ላይ ሲናገር እንዲህ ብሎ ይናገራል። ይሄን ነግሬያችሁ መልእክቴን እየጠቀለልኩ ልሂድ። ሃሌሉያ። ትንቢተ ሆሴ ምዕራፍ 7 ቁጥር 8 ላይ እግዚአብሔር ሆይ ቀኖቼን መቁጠር አስተምረን፣ ቀኖች valuable መሆናቸውን፣ ቀን ዋጋ ያለው መሆኑን በኢየሱስ ስም አስተምረን። መጽሐፍ ቅዱስ እንደዚህ ይላል፣ ቀኖቻችን ላልተፈጠሩ ዓላማ እንዳይኖሩ፣ አስጨናቂ ከባድም እንደሆኑብን እንዳይሆኑ፣ ሌላ ቀኖቻችንን የማይገባ አካል እንዳይጠቀምባቸው፣ ሌላ አካል ቀኖቻችንን ይሰራባቸዋል። ትንቢተ ሆሴዕ ምዕራፍ 7 ቁጥር 8 እንዲህ የሚል ቃል አለ። ኤፍሬም ከአሕዛብ ጋር ተደባለቀ። እግዚአብሔር ከድብልቅ ሕይወት ያውጣ። Uniqueness ኡን speciality ውን አጣው። ይኸውላችሁ ፍጥረቱ ነን ይላል አይደል መጽሐፍ ቅዱስ? ከኔ ጋር በሉት እስቲ፣ ፍጥረቱ ነኝ በሉ። የእግዚአብሔር ፍጥረት ናችሁ፣ ፍጥረቱ ናችሁ። ማንኛውም ፍጥረት እግዚአብሔር ከፈጠረው የፈጠረበት ዓላማ አለው። ያ ዓላማ የተፈጠረውን ነገር special ያደርገዋል፣ የተለየ። እኛ አሁን የተለየ ለመሆን ስለሞከረን አይደለንም። የተለየ ዓላማ፣ የተለየ dream እግዚአብሔር እኛ ውስጥ ስላለው በዘመናት መግለጥ የሚፈልገው እኛ ውስጥ አለ። ከዛ ምንድን ነው የሚለው? ኤፍሬም ከአሕዛብ ጋር ተደባለቀ ይላል። ኤፍሬም እንዳልተገላበጠ ቂጣ ምን አለ ይላል? እንዳልተገላበጠ ቂጣ ነው። ቂጣ ሳይገላበጥ አይታችሁታል? አንዱ ብስል አንዱ ያረረ። ከዛስ እንግዶች ጉልበቱን በሉት፣ እርሱም አላወቀም። ሽበትን ወጣበት፣ እርሱ አላወቀም። ሲሸብት ድረስ በሉት ይላል። እግዚአብሔር ከዚህ ያድነን። እስከ ሽበት የተጋደመበት ዘመኑን የበላ ነገር አለ። ግን እሱን ምን ይለዋል? እንግዳ ይለዋል። የገባው ሊያደርሰው አይደለም፣ የገባው ድንገት ነው የገባው። እንግዳ ሲገባ ደግሞ አሰራሩ አለ። እንግዳ ቤታችሁ ሲመጣ ምግብ ብላ ስትሉት በላሁ ይላችኋል። 15 ቀን ከቆየ በኋላ እንግዳ ብላ ስትሉት እሺ ይላል። ከ15 ቀን በኋላ ወር ከሞላው በኋላ እንግዳ ምሳ ስጡኝ ይላል። 2 ወር ከቆየ በኋላ እዚህ ቤት እንዲህ አይነት ምሳ እንዴት ይሰራል ይላል። በእንግድነት ገብቶ በባርነት ያጠቃልለናል። እንግዳ ነገር ዛሬ ቀን ካለ ካላስወጣኸው ሲቀጥል ባሪያ ነው የሚያደርግ፣ እሱ ጌታ ይሆናል። እንግዳ እኮ ነው ሲገባ እያለ ነው የገባው። የባለቤትነት ስሜት ያዳበረለት ግን ለሚፈልገው ዓላማ ያሰራሃል ማንኛውም ነገር። ስለዚህ ዛሬ ከፍጻሜያችሁ ጋር ግንኙነት የሌለውን ነገር በሙሉ ከህይወታችሁ ላይ ያስወጡ። አሜን ነው። ማንኛውም ነገር entertainment ሊሆን ይችላል፣ መዝናኛ ሊሆን ይችላል፣ ምግብ ሁሉ ሊሆን ይችላል፣ የምትጠጡትም ሊሆን ይችላል። ማንኛውም ነገር እየሰለጠነ ካለ ነገ ሰዓትን ሊይዝ ነው እኮ፣ ነገ ገንዘብህን ሊይዝ ነው፣ ነገ እኮ ካላመጣህ ሊል ነው፣ ነገ ሊያፋሽክ ነው፣ ነገ ድብርት ሊይዝ ነው ካላሟላ። ረዳው። ጊዜ ከተሰጠው ባለቤት የመሆን አቅም አለው። እንግዳ ጅብ ነው። ጅብ አይታችኋል? ጅብ አንገቱን ካስገባ ሌላ አካሉን ለማስገባት ምንም ችግር የለበትም። ሰንጥቆት ነው የሚወጣው። 7 የፈረስ ጉልበት ነው ላዩ ላይ ማጅራቱ ላይ ያለው። ለአንገቱ ብቻ ፍቀድለት፣ ለሌላው አካል ራሱ ያውቅበታል። እንግዳም እንደዛ ነው። አንገቱን ካስገባ እግሩን አይደለም ዙፋኑን እንዴት እንደሚያስቀምጥ ያውቃል። ስለዚህ ቀኖችን እግዚአብሔር እንዲያስተምረን የሚያስፈልገው በእንዲህ አይነት እስራት በእኛ መሳሳት ብቻ አይደለም፣ በእኛ አለመጠቀም ደግሞ ቀኖቻችንን ሌላ አካል እንዳይጠቀምባቸው። ሌላ ቀኖቻችንን እግዚአብሔር ሊያስተምረን የሚገባው የእግዚአብሔር አቆጣጠርና የእኛ አቆጣጠር ፈጽሞ የተለያየ ነው። ይህን ነግሬያችሁ ልጨርስ። የሚቀጥለው ሳምንት ኤፌሶንን ዛሬ መግቢያ አንብቤያለሁ፣ የሚቀጥለውን አነባለሁ። የሐዋርያት ሥራ 13:36 እንደሚል ቃል አለ። ዳዊት በራሱ ዘመን የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ። By the way፣ በዚህ ምድር ላይ በጣም የሚጸልዩ፣ በጣም የሚተጉ፣ በጣም ዋጋ የሚከፍሉ ሰዎች ሊኖሩ ይችላሉ። የእግዚአብሔር ሀሳብና ለነሱ የተሰጠው ዘመን ካልተጋባ በዚህ ምድር ላይ successful መሆን አይችሉም። ለዚህ ነው እኮ ዮሴፍ ወንድሞቹ እየሸጡ እያደረሱት ነው። እናንተ ለክፋት አረጋችሁት አለ። በዮሴፍ ዘመን ላይ ወንድሞቹ ያደረጉት ነገር ለማድረሻ ነው። Dream ኡ ነው ይዞት እየሄደ ያለው። ለዚህ ነው ሙሴ በመዝሙር 90 ላይ ሲጀምር አንተ የሰዎች ሁሉ መኖሪያ እና መጠጊያ ነህ አለ። ሲጀምር መልእክቱ እንደዛ ነው የሚለው። መኖሪያን እግዚአብሔር ማድረግ። መኖሪያ ማለት ምንጭ ነው። መኖሪያ ማለት መጠበቂያ ነው። መኖሪያ ማለት ማረፊያ ነው። እስራኤል መኖሪያ እንደሌለው ነው እየኖረ ያለው። 40 ዓመት በምድረ በዳ ነው፣ ግን መኖሪያ አላችሁ እያላቸው ነው። ምግብ ሲያስፈልግ ምግብ የሚያቀርብ፣ ውሃ ሲያስፈልግ ከአለት ውሃ የሚያቀርብ፣ አቅርቦቱ ያልተቋረጠ ማኖሪያ መኖሪያ አለ ነው የሚለው። ምድረ በዳ ላይ ሰው እንዴት ይኖራል? ግን ይኖራል። ምድረ በዳም ይኖራል። ባዶ ሜዳም ላይ ይኖራል፣ ይኖራል። ዛሬ source ለውጡ፣ ምንጭ ለውጡ። ያያችሁት ነው የሐዘናችሁ ምንጭ፣ ያያችሁት ነው የተስፋ መቁረጣችሁ ምንጭ። አይኖቻችሁን ግን ሰማይንና ምድርን ወደ ፈጠረ፣ ሁሉን ወደሚችል። ለዚህ ነው መዝሙረኛው ሲናገር መዝሙር 91:1 ላይ እንዲህ ብሎ ተናገረ። በልዑል አምላክ ጥላ ስር የሚኖር ሁሉን በሚችል አምላክ ጥላ ውስጥ ይኖራል። ለምን? ምክንያቱም ከነሙሉ ባታሊዮን ጦሩ እየፈለገው አግኝቶት አያውቅም። ሳኦል እኮ ጦር ይዞ ነው የሚያዘምተው ይሄን ሰው እየፈለገ ግን አላገኘውም። ለምን? ለእግዚአብሔር የተገኘ ለጠላት ስለማይገኝ። Season ኡ ንግስና ነዋ። እግዚአብሔር የተናገረውን የንግስና ጊዜ ማንም ማቋረጥ አይችልም። የእግዚአብሔርን season በህይወታችሁ ሊያቋርጥ የሚችል አንድም አካል የለም። ለምን? From eternity የታሰበ ነው፣ በ time ውስጥ የተገለጠ። አየህ፣ situational አይደለም፣